በፋኖች በኩልስ እሷ ወደ አንዱ እንኳን መምጣት ያልተቻለ፣ መንግስትን ለማስገደድ ኃይላቸው ማሰባሰብ ያልቻለው፣ ስብሰባ አትውጣ በዚያ አትለፍ በማለት ብቻ የአማራን ህዝብ ጥያቄ መልስ እንዲያገኝ ማድረግ ይችላሉ ወይ?
የአማራ የኦሮሚያ 10 ነው፣ የኦሮሚያ የአማራ 8፣ ሌሎቹ ደግሞ እንደየአስፈላጊነታቸው 3 3 እየተባለ ይሄዳል እና የትግራይ 2 ሲሆን ከነ ሀረሬ እኩል ማለት ነው። 2 ሲሆን ትንሽ በጣም አነጋጋሪ ነው። ለምንድን ነው 2 የሆኑ ራሱ የሚለው ነገር ሳነሳ ነበር በአይምሮዬ ማለት ነው።
የትግራይ ህዝብ እና እንዳትሉ የትግራይ ህዝብ እንዳለ ትኬት እየቆረጠ ነው። ይሄ ጦርነት ቁም ያለው አላለም ያለው። ልክ እንደ ከዚህ በፊት ከአዲስ አበባ ተሳፍሬ ሄጄ አብሬ በኋላ ደግሞ አልታገልክም ብሎ ያገሉኛል ከጥቅሙ በሚል ነገር እሄዳለሁ አላለም። የሚገርም ነገር
እንትኑ scenario ይለያያል።
አይ አሁን scenario ተለያይቷል። Season 2 ምንድን ነው? Season 2 ኤርትራ ላይ ተንጠልጥለን እንመጣለን ነው። አሁን ጦሩ ከኤርትራ ነው፣ ታንኩ ከኤርትራ ነው። የባህር ዳሩ ስብሰባ ላይ እርምጃ ወስዳለሁ ስል ፋኖ አስጠነቀቀ። የትግራይ ተወላጆች በአዲስ አበባ መሬት አንቀጥቅጥ ሰልፍ ሊያደርጉ መሆኑን አሳወቁ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። እንደተለመደው ዛሬም ከደረጀ መርጋራ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሆኖ ሰላም፣ ደህና ነህ ወይ?
እንዴት ነህ አማን?
እንግዲህ ዛሬ ሁለት መሰረታዊ የሆኑና እንደዚሁም ደግሞ ሌሎች መረጃዎችን ይዘናል። እንግዲህ ፋኖ አንድ መግለጫ ወጥቷል። የጎጃሙ ፋኖ ምንድን ነው የሆነው ነገር? ባህር ዳር ምን ሊፈጠር ነው? ምንድን ነው የሆነው? እስኪ ከዛ ጀምር እስኪ።
ከዛ ጀምር።
ከዛ በፊት ግን ውድ አድማጭ ተመልካቾቻችን ይህ መረጃ ለሌሎችም ይደርስ ዘንድም ኢትዮ ውይይትን subscribe በማድረግ ለሌሎች ደግሞ share በማድረግ እንደዚሁም ደግሞ like በማድረግ አጋርነታችሁን ታሳዩን ዘንድ እንጠይቃለን። ቀጥል።
እሺ አማን፣ እንግዲህ ያው በቅርቡ የብልጽግና ጠቅላላ አጠቃላይ ጉባኤው ማለት ነው እንደተጠናቀቀ ይታወቃል። እንግዲህ በጎጃም አካባቢ የሚንቀሳቀሰው የአማራ ፋኖ በጎጃም ባወጣው መግለጫ ላይ ምንድን ነው የሚጠቅሰው? የብልጽግና መዋቅር እንዳለ ለማስመሰል የካድሬዎቹ ማለት ነው mobilize በማድረግ የተለያዩ ማህበረሰቦችን ክፍል ማለት ነው mobilize በማድረግ ባህር ዳር ላይ በጣም grand የሆነ ትልቅ የሆነ ስብሰባ ለማድረግ አስበዋል። እዛ ላይ ማስተላለፍ የፈለጉት ቁልፍ ቁልፍ ነጥቦች አሉ ነው የሚለው። አንደኛው ጦርነት ይብቃን የሚለውን አጀንዳ ህዝቡ እንዳቀነቀነውና ያንን አጀንዳ ወደ መድረክ በማውጣት በማግነን መንግስት ከዛ የሚፈልገውን የፖለቲካ ትርፍ ለማትረፍ የሚሄድበት ሁነት ነው ይላል አንደኛው። ሌላው ህዝብ በምክክር ኮሚሽን የአማራ ክልሉ አጠቃላይ ችግር ማለት ነው የፖለቲካ ምስቅልቅል በምክክር ኮሚሽኑ እንዲፈታ ልክ እንደ ግብአትም ሊጠቀምበት ከዛ የሚገኘው መረጃ ከዛ የሚገኘው ቅዋሜ ማለት ነው ህዝብ ጦርነት ይብቃኝ ብሏል፣ አንገፍግፎታል። ስለዚህ አማራ ክልል ያለው የፖለቲካ ምስቅልቅል በምክክር ኮሚሽኑ አማካኝነት ሊፈታ ይገባል የሚለውን ህዝብ ጠየቀ ብለው የመውሰድ ሁናቴ አለ እና ለፕሮፓጋንዳ ፍጆታ ነው ብሎ ያስቀምጥና እንግዲህ አማራ ክልል ያለው የብልጽግና መዋቅር እኛ አፍርሰነዋል፣ የለም አጥፍተነዋል። አሁን revive የሚያደርገው በወታደራዊ መኮንኖች በትልልቅ የጦር አጀቦች ነው እንጂ ትክክለኛ መሬት ላይ የብልጽግና መዋቅር እግሩን already ነቅለነዋል፣ የካድሬና የጸጥታ መዋቅሩን ሰብረነዋል ብሎ ያስቀምጣል። እዚህ ላይ እንግዲህ ለትንታኔ የሚያበቃው ነገር ምንድን ነው? አንደኛ ይሄ የምክክር ኮሚሽኑ የሚባለው አጀንዳ በምንም መልኩ ማለት ነው የተወገዘ መሆን አለበት የሚል I think አቋም የተያዘ ይመስለኛል በፋኖች ካምፕ ማለት ነው። የምክክር ኮሚሽኑ እንደ rubber stamp ነው ወይም ደግሞ ልክ እንደ symbol ነው ለብልጽግና። ስለዚህ የምክክር ኮሚሽን የሚባለው ነገር ውግዝ መደረግ አለበት የሚለውን ከዚህ ቀደም የምንሰማውን አሁንም ያን አጀንዳ እንዳለቀቁት ነው። I think እንግዲህ ብልጽግና እዛ አካባቢ ያሰበው ምንድን ነው የሚለው ነገር በእርግጥ ከፋኖ የመረጃ ምንጭ ነው ያገኘነው። ከብልጽግና ማለት የፋኖ የመረጃ ምንጭ በዲጂታል ሚዲያ ላይ ከሚያሽከረክሩት ነው የወሰድነው መረጃው ማለት ነው። በብልጽግና በኩል ግን የሆነ እንደ counter የመጣ ነገር የለም። እንግዲህ ስብሰባ እናውቀዋለን። የስብሰባ ፖለቲካ ከዚህ ቀደም ተሞክሯል። በእርግጥ በዚህ ስብሰባስ እንደ ብልጽግና የሚያተርፈው ነገር አለ ወይ? መሬት ላይ ያለውን ችግር በሰላማዊ ሰልፍ በስብሰባ ለበርካታ ጊዜ ተሞክሯል የአማራ ክልሉ እና በሌላ በጸጉረ ልውጥ መንገድ ችግሩ ካልተካሄደ የፋኖስ ንቅናቄ ያን ያህል ምን አሰጋው?
ማለት ያን ያህል ትልቅ ስብሰባ ቢደረግ በእርግጥ በንቅናቄው ላይ ሊያመጣበት የሚችለው ተጽዕኖስ ያን ያህል ነው ብሎ ብዙ ታዛቢዎች እንደሚናገሩት በአማራ ክልል ያለው ችግር በስብሰባዎች በሰልፎች እንደማይፈታ ከዚህ ቀደም አይተነዋል እና የፋኖ ስጋት ከምን አኳያ እንደሆነ አልገባኝም። ምናልባት የህዝብ ግንኙነቱ ፍጆታን ሽቅድድም እንዳይሆን የ PR ፍጆታውን እንደ ሽቅድድም ማለት ነው። የምክክር ኮሚሽኑ የሰላም የሚለው ነገር ህዝብ ከፋኖ ጋር ያለው ቁርኝት እንደተበጠሰ ለ PR ከፍተኛ የሆነ ቅስቀሳ ይሰራል ብለው ሰግቶም ሊሆን ይችላል። ይሄ ነው እኔ ያለ።
መልካም፣ እንግዲህ በአንድ በኩል አንተም እንዳልከው ከዚህ በፊት በተለያየ ጊዜ ካድሬዎቹን የሚሆን ነዋሪዎችን በማወያየት ህዝቡ እንዳውም አንዳንዴ የሚያስቀርቡት ነገር አለ። የመንግስት ባለስልጣናቶች ህዝቡ ጦርነት እንደማይፈልግ በሰልፍ አሳውቀዋል የሚል ነገርም አለ። በፋኖቹ በኩል ደግሞ አይ የወጣ ካድሬ ነው ህዝብ አይደለም የሚል ነገር አለ። ምናልባት መሀል ላይ ቁመ ስታይ በዛ ደረጃ ካድሬ በዛ ልክ ሊወጣ ይችላል ወይ፣ ህዝብ ጋር ያለው ስሜትስ በትክክሉ ምንድን ነው የሚለውን ነገርም መነሳት እንዳለበት ያመላክታል። እስከ መቼ ነው በካድሬ ሳላክ የምትለው? አሁን ለምሳሌ አንዳንዴ በፋኖ ላይ የምነሳ አንድ ጥያቄ አለ ከህዝቡ አካባቢ አንዱ ነው የሚል ነገር አለ። እስካሁን ድረስ አንድ የመሆን ችግሮች እንዳሉ ይታወቃል። አንድ ካልሆንክ ደግሞ የፈለግከውን even ለመደራደር እንኳን ብታስብ የመደራደር አቅሜ ደካማ ነው የሚሆነው። በየመንደር ወይ ደግሞ በየጎጥ ነው ልትደራደር የሚችለው፣ ወይ ደግሞ ጠንከር ብሎ መንግስትን ለማስገደድም ኃይላቸውን አንድ ማድረግ አለባቸው። ይህም በተለያየ ጊዜ እንግዲህ በፋኖ ደጋፊ ሚዲያዎች ላይ ስንሰማ እንደ issue የሚነሳ ጉዳይ ነው። አሁን እንዳው እዚህ ቦታ ላይ ስብሰባ እንዳታደርጉ የሚደረገው ስብሰባም የካድሬ ብቻ ነው የሚሉ ከሚለው የዘለለ በፋኖ በኩልስ ምንድን ነው ያለው የሚለውን ነገር ማየት ውስጥ ጠቃሚ አይሆንም ወይ? ልክ መንግስት ሰልፍ በማድረግ ካድሬዎችን ሰብስቦ ወይ ደግሞ የአዳራሽ ውይይት በማድረግ የአማራ ክልል ችግርን መፍታት እንዳልቻለ ሁሉ ፋኖችስ በዚህ ደረጃ እንዲናረጋለን እንዲናረጋለን ብቻ በሚለው ተራ ቃል ብቻ ችግሩን መፍታት ችለዋል ወይ የሚለውን ነገርስ አንድ ላይ መታየት አይችልም ወይ የሚለውን ነገር በደንብ እንዲያው ለሰዎችም ነፃ ሰዎችም ይሄን ሀሳብ ስለሚያነሱ ምናልባት አድማጭ ተመልካቾቻችንም መንግስት እንደተለመደው ስብሰባ ቢያካሂድ፣ እንደተለመደው ካድሬዎቹን ጠርቶ የውግዘት ሰልፍ ቢያወጣ የአማራ ክልል ውስጥ ያለውን ችግር መፍታት ይችላል ወይ የሚለው ነገር ላይ ሀሳባችሁ ውስጥ።
ትክክል።
በዛው ልክ ደግሞ በፋኖች በኩልስ ወደ አንዱ እንኳን መምጣት ያልተቻለ፣ መንግስትን ለማስገደድ ኃይላቸው ማሰባሰብ ያልቻለው ስብሰባ አትውጣ በዚያ አትለፍ በማለት ብቻ የአማራን ህዝብ ጥያቄ መልስ እንዲያገኝ ማድረግ ይችላሉ ወይ የሚለው ነገር ላይ ትንሽ ሀሳባችን።
ትክክል። ሂስ ግለ ሂስ የሚባለው ነገር ነው። ወደ ውስጥ መመልከት። እንደውም ከሰሞኑን አንደኛው ክንፍ ማኒፌስቶ አውጥቻለሁ ብሎ ለቆ ነበረ። ትንሽ መነጋገሪያም ሆኗል። አንጻራዊ መልኩ በሆነ መልኩ ጥሩ ሊሆን ይችላል። እንደዚህ አይነት ማኒፌስቶ ቀርጸህ ወደ አደባባይ ገበያ ስታመጣ idea ን በደንብ ግልጽ ስለሚሆን ለትችትም ይመቻል ማለት ነው። አሁንም የፋኖ አደረጃጀት ላይ እንዳልከው amorphous መሆኑና እርስ በርስ አለመዋቀሩና አንድ የፖለቲካ ኦርጋን ባለመወለዱ ምክንያት የአማራ ሕዝብ ዋጋ የሚከፍልበት ዘመናት እየተራዘመ ነው የሚሄደው። ሌላ ደግሞ ለ political ውይይት ከፌዴራል መንግስቱ ጋር ራሱ ለፖለቲካ ውይይት ማለት ነው upper hand እንዲኖርህ ቅርጽ ያለው በጣም የተደራጀ የፖለቲካ መዋቅር ሊኖር ይገባል። እንደው ዝም ብለህ ለ populist፣ ልክ እንደ populist ማለት ነው፣ ለሚዲያ ፍጆታ በሚመች መልኩ አንዳንድ ሀሳቦችን ማህበራዊ ሚዲያ ላይ እየመጣ እየተናገርክ ወይም ደግሞ የተወሰነ ለማህበራዊ ሚዲያ ፍጆታ የሚሆኑ ስስ የሆኑ በጣም shallow የሆኑ አጀንዳዎችን ወደ ማህበራዊ ሚዲያ እየወረወርክ ብቻ የሚዘለቅ ነገር አለ። በጣም ውስብስብ የሆነ የፖለቲካ ሁነት ነው ያለው አማራ ክልል። ስለዚህ የአደረጃጀቱ እንዳልከው ይሄ ምንድነው critique ኡ ትችቱ ውስጥን መመልከት አለበት ማለት ነው። ግለ ሂስ ሂስ የሚባለው ነገር ማለት ነው እንጂ መንግስት እኮ ያው በፖለቲካ ቀመር የጽድቅ ስራ አይደለም፣ የራሱን ስራ ይሰራል። በቃ ስሌት አለው
ጉድ በዚሁ ጋር ተያይዞ ምናልባት አሁን ምንድን ነው የሚያነሳው መግለጫውን እኔም አይቻለሁ። የህልውና ትግሉን ወደ ምክክር ሊገፋ ነው በመንግስት በኩል የሚል ነገር መጥቷል።
ይላል።
By the way እኔ አሁን አንድ ያልገባኝ ነገር ሌሎችም ፋኖ አካላቶችም ያወጡት የአማራ የትግሉ ግብ ተብሎ ካስቀመጡት ውስጥ ብልጽግና ሰዎችም የሚያነሱት ፋኖችም የሚያነሱትን በጣም ተቀራራቢ ጥያቄዎች ናቸው ያሉት። እነዚህ ጥያቄዎች ምናልባት እስቲ ለምሳሌ በምክክሩ መልስ ማግኘት የሚችሉበት ሁኔታ ቢፈጠር ምን ሊሆን ነው የሚለውን ነገር ነው። ወይስ ከምክክሩ በቃ ሙሉ ለሙሉ ምንም መልስ ችግር ፈቺም አይደለም፣ እንዳውም ችግር ወላጅ ነው በሚል ነገር ተዘግቶ ነው ወይ የሚለው ነገር።
ተዘግቶ ነው። አብዛኛው ስትመለከት ከአስተያየታቸውም በቃ legitimate organ አይደለም ማለት የብልጽግና mouthpiece ነው። በቃ አፈቀላጤ ነው። ብልጽግና የፈለገውን የፖለቲካ ሸቀጥ በዚህ በምክክር ኮሚሽኑ አማካኝነት ለማትረፍ የሚሄድበት ሁኔታ ነው እንጂ በትክክል ነፃ ሆኖ የቆመ የህዝቦችን ልዕልና የህዝቦችን የራስን በራስ የማስተዳደር ጥያቄ ወደ ጠረጴዛ ለማወያየት ክፍት የሆነ አጀንዳን ማለት ነው፣ አጀንዳን ክፍት አድርጎ ለማወያየት ዝግጁ የሆነ ልዕልና ያለው፣ የራሱ ልዕልና ያለው ተቋም አይደለም ብለው ነው እነሱ የደመደሙት ማለት ነው። ከዛ አንጻር አዎ።
Okay፣ ተቋሙ ገለልተኛ አይደለም ነው እንጂ እንደዚህ አይነት ነገሮች በውይይት ካልሆነ እኮ አሁን ለምሳሌ የተዘረዘሩት የአማራ ጥያቄዎች ተብሎ የተዘረዘሩት የሌሎችንም መግባባት የሚጠይቅ ጥያቄዎች ናቸው እንጂ አማራ በራሱ ብቻ በጉልበቱ ወይ ደግሞ በሀሳቡ ብቻ ማስፈጸም የሚችላቸው ነገሮች አይደለም።
አይደለም። አዎ። ውይይት ነው። እውነት ነው። አዎ።
ከሌሎች ጋር ይሁንታ ማግኘት ያለባቸው ሀሳቦች ናቸው።
ትክክል።
ለምሳሌ የትርክት ጉዳይን ብትወስዶ ከዛሬ ጀምሮ የትርክት በቃ ልክ አይደለም ብሎ አማራ ኃይል አንድ ኃይል ይህን ቢያስቀምጥ ሌሎቹ ይህንን ትርክት ባለፈ ዓመታት 7 ዓመታት 30 40 ዓመታት የተጫነውን ነገር ልክ አይደለም ይህን ነገር ብሎ እስካልተቀበሉ ድረስ ምንድን ነው የሚመጣ ፋይዳ ያለ?
እውነት ነው። አይ መነጋገር አለብህ።
ስለዚህ ምንድን ነው በመነጋገር ላይ የተመሰረተ አንዳንድ ጥያቄዎች በመነጋገር ላይ የተመሰረተ መልስ ማግኘት ያለበት ነገር ይመስላል። ጥሩ፣ እስቲ ወደሚቀጥለው እኔ ጋር ወዳለው መረጃ ልሻገር።
ይቻላል፣ ይቻላል።
መልካም፣ እንግዲህ ትላንትና ጠቅላይ ሚኒስትር አብይ አህመድ እንትን ሰጥቶ ነበር። እንግዲህ በትግርኛ ለትግራይ ሕዝብ ጥሪ አቅርበዋል። በዚህ ጥሪ ባቀረቡ ጥሪ ላይ እንግዲህ የትግራይ ኃይሎች ልዩነታችሁን በዲሞክራሲያዊ መንገድ የትግራይ ሕዝብን አንድነት በሚጠብቅ ሁኔታ ለመፍታት ሞክሩ። ይሄ በጉልበት የሚካሄደው ነገር የትግራይ ሕዝብን ለአደጋ ነው የሚዳርገው። የትግራይ ሕዝብ በእድሜው ባለፉ 100 ዓመታት ስቃይ ውስጥ ነው የከረመው። ለምንድን ነው የማትገመግሙት? ባለፉ 100 ዓመታት ጥያቄው ልክ የሚሆን ልክ የማይሆን ጥያቄ እናስመልሳለን በሚል መንገድ ጦርነት ነው የሆነ ያለው። በዚህ ጦርነት ከምንም በላይ የትግራይ ህዝብ እየተጎዳ ነው። የትግራይ ህዝብ እረፍት ባገኘበት ዘመን ጥሩ ነገር ለኢትዮጵያ በረከቴ ነው። ሀገረ መንግስት ምስረታ ውስጥ ትልቅ ሚና ያለው ህዝብ ነው። ለምንድን ነው እረፍት የምትነሱት? እናንተ ልዩነታችሁን በሰላም ለምን የማትነጋገሩ? ከጦርነት ውጭ ያለውን አማራጭ ለምን አታዩም? በማለት እንግዲህ ትግራይ ውስጥ ዶክተር ደብረጽዮንና አቶ ጌታቸው መካከል ያለው ሽኩቻ ወደ ጦርነት ዘላቂ መሆኑን እንግዲህ ዶክተር አብይ አህመድ አረጋገጡ ማለት ነው። እንደ አንድ ሀገር መሪ ልክ ትዝ ይላል ከዚህ በፊት ያኔ በርተጋዳ ላይ በሚሉበት ዘመን
TPLF ወደ ደብረ ብርሃን ሲመጣ
አይደለም ልክ ጦርነቱን ለመጀመር ፈረስን ሁሉ ሳይቀር ክላሽ ያስታጠቁ ዘመን ላይ አዎ።
okay ውሻ ቀለም ቀብተው ምናምን
እና ያኔ ልክ እንደዚሁ ጠቅላይ ሚኒስትር አብይ አህመድ በትግርኛ መልእክት አስተላልፎ ነበር፣ የምታስታውስ ከሆነ ማለት ነው። የተለያዩ ፓርቲ እንትኖች ነን የሚሉትን በሚችሉት ተውት፣ ያካሄድ የትግራይ ህዝብ አደጋ ያመጣል የሚል ነገር ሲያነሱ ነበር። የሚገርም ነገር ማለት አሁን ጠቅላይ ሚኒስትር በዚህ ደረጃ መምጣታቸው ነው ምንድን ነው አረጋገጠልን?
የጉዳዩን ክብደት።
ጉዳዩ ክብደትና ነገርየው ሊጀምሩ እንደሆነ አሁን በኋላ ለቅሶ ሊሆን ይችላል። በኋላ ብዙ ነገር ነው የሚወራው። ነገሩ ከመሆኑ በፊት ግን እባካችሁ ቀዝቀዝ በሉና እስቲ ልዩነታችሁን እስቲ ከጉልበት ከግጭት ከጦርነት ውጪ በሆነ መንገድ ለመፍታት ፈልጉ። ለምን እሱን አማራጭ ደግሞ አታዩም? አንዴ እንኳን የሄዳችሁበት መንገድ ሁሉ አደጋ ነው ለትግራይ ህዝብ ያመጣው፣ መዓቱ ለትግራይ ህዝብ ያመጣው። ለምን ሌላውን መንገድ አታዩም የሚል ጥሪ ነው ያነሱት። ይሄ እኔ አሁን ትልቁ ነገር እንግዲህ ሰሞኑን የ TPLF ሰዎች ምናልባት የዶክተር ደብረጽዮን ቡድን እንደ ከዚህ በፊቱ አይደለም። አሁን ይሄ season 2 ላይ ነው ያለነው። Season 1 ህዝቡን አታሎ ትሄዳላችሁ፣ 4 ኪሎ እንገባለን፣ ባንኩንም ታንኩንም መልሰን እንይዟለን። ከዛ በኢትዮጵያ ሰማይ ስር የነበረውን በጠነከረ ሁኔታ ማለት ነው አድርገን ኢኮኖሚው ላምቷንም እየመጠመጥናት ስልጣኑ ሁሉ ነገሮቿን ይዘናት እንኖራለን የሚል የማይሆን ቅዠት ሰብስቦ አይምሮ ውስጥ ጠቅጥቆ እንግዲህ በዚህ በደብረ ብርሃን ቁልቁለት ላይ እንትኑን ይዞ ሸጡን ይዞ ሲመጡ የደረሰባቸው ነገርና እዚህ በአፋር ክልል የደረሰባቸው ነገር የሚታወቅ ጉዳይ ነው። አሁን እሱ season አለቀ። የትግራይ ህዝብ እና እንዳትሉ የትግራይ ህዝብ እንዳለ ትኬት እየቆረጠ ነው። ይሄ ጦርነት ቁም ያለው አላለም ያለው ልክ እንደ ከዚህ በፊት ከአዲስ አበባ ተሳፍሬ ሄጄ አብሬ በኋላ ደግሞ አልታገልክም ብሎ ያገሉኛል ከጥቅሙ በሚል ነገር እሄዳለሁ አላለም። የሚገርም ነገር
እንትኑ scenario ይለያያል።
አይ አሁን scenario ተለያይቷል። Season two ምንድን ነው? Season two ኤርትራ ላይ ተንጠልጥለን እንመጣለን ነው። አሁን ጦሩ ከኤርትራ ነው፣ ታንኩም ከኤርትራ ነው። የሚገርም ነገር ያኔ ትግራይ ወጣትን ነው ከዚህ እንቀማለን፣ ከሰሜን ዕዝ እንቀማለን፣ መሳሪያ ትታጠቃለህ፣ አንተ ትሄዳለህ ብሎ ወጥቶ አስፈጩት። አሁን የሚታጠቅ አካል የለም እዛ። ይሄ TDF የምትለው ራሱ ብሬን ቶሎ ለምሳሌ አትሰጡኝም እያለ ጭቅጭቅ ላይ ነው ያለው። 200,000 ብር ትወስዳለህ ተብሎ ማለት ነው። አሁን ቆመ በጭቅጭቅ።
DDR ኡ።
DDR ኡ ማለት ነው። አሁን የሚታሰበው ነገር ምንድን ነው? ታንኩንም ታጋዩንም የኤርትራ ሰራዊት ይዘን እንመጣለን ተብሎ ነው የተደነፋ ያለው።
ከዚህ ጋር ተያይዞ እንግዲህ አሁን ሰልፍ አለ አይደል? ሰልፉ ምናልባት አያይዘህ ካልከው።
በጣም ጥሩ። ወደ ሰልፉ እኮ እመጣልሃለሁ እኮ። አሁን ጠቅላይ ሚኒስትር ይህን ሲናገሩ ተው ነው እያሉ ያሉት። ጠቅላይ ሚኒስትር ብቻ አይደለም። ጠቅላይ ሚኒስትር አብይ ጋር ብዙ ጥያቄ ልዩነት ያለን ሰዎች ይኖራሉ በዚህ ሀገር ውስጥ። እነዛ ሰዎች ግን ሲመጡ ተው፣ ከመጣችሁ አንምራችሁም፣ ገባ አይደል? እኛ በእናንተ ጉዳይ አንሰማም የሚል ብዙ አለ እዚህ። እንደዛ ከሞከራችሁ ብዙ ጥያቄ ቢኖረንም ወደዚህ አካባቢ እናንተ ይዛችሁ የምትመጡት መዓት የባሰ ስለሆነ እንሰብራችኋለን የሚል ሰው አለ። አሁን ህዝብ አለ፣ ገብቶሃል? ተው የሚለውን ነገር ይሄ በእንዲህ እንዳለ እንግዲህ የትግራይ ነዋሪዎች፣ የትግራይ ተወላጆች በአዲስ አበባ ነዋሪ የሆኑት አሁን ሐሙስ ሰልፍ ሊወጡ ነው። የሚወጡት ሰልፍ ሁለታይ ሰልፍ ነው። Season one ላይ ሰልፍ አስወጥተን ነበር። መንግስት ሰልፍ አስወጥቶ ነበር። በየመንደሩ አንቆ አውጥቶ ማለት ነው፣ አስፈራርቶ ማለት ነው። ከዛ እንደዚህ ፊታቸው ላይ ትዝ ይላል። ወረቀቱን ፊታቸው እንዳይታይ ማለት ልባችን ትግራይ ነው ያለ ነው፣ ልባችን ከህወሓት ጋር ነው ያለ ነው አይን ነገር የሚል ወይ ደግሞ ህወሓት እዛ አይቶን ቤተሰባችን ሊጎዳ ይችላል በሚልም ሊሆን ይችላል፣ አናውቀውም።
እየሸፈኑ የሚመጣ የሚመስላቸው አሉ።
ከመጣ ደግሞ እነሱ ለምን ታውቃለህ፣ ባለፉት 27 ዓመት የሚገርም ነገር ስልጣን የያዙ ጊዜ ማለት ስልጣን ሲያዙ ደርግን ያልታገለ እያሉ የለዩ ማለት ነው አበሏቸውም ነበር። እኛ አሁን ሁሉም ይበላ ይመስላል።
እኛ ሁሉም
ደርግን ያልታገለ የደርግ ቤተሰብ የልጅ የሆነ እንዲህ ዳቦን እንዲያሳዩ ብትል በጥፊ ነበር ይመቱ ነበረው ማለት ነው። እንደዛ አይነት ነገር ስለሚታወቅ ማለት ነው ሁሉም ያቺ እንደ በኋላ አልታገልክም እንዳይሉም በሚል ነገር የበኩሌን አስተዋጽኦ ላድርግ እያለ ሁሉም እንትን የሚል ነበሩ። አሁን የሚመጣ ነገርም የለም። አሁን የአሁኑ ሰልፍ ምንድን ነው የሚሆነው ነው እንግዲህ በሀቀኝነት ላይ የተመሰረተ የትግራይ ህዝብን ስሜትን ነው የምናየው ወይስ መንግስት በግድ ጊዜያዊ አስተዳደርን ደግፉ ብሎ የሚያስወጣቸው ሰልፍ ነው የሚሆነው የሚለው ነገር ላይ በደንብ ሀሳብ መስጠት አለብን። አሁን አድማጭ ተመልካቾቻችን በዚህ ላይ ራሳችሁን ሀሳብ አስተያየት ያስቀምጡ። ምንድን ነው እስቲ ልክ እንደ ከዚህ በፊቱ ትዝ የሚልህ ከሆነ ዶክተር ሙሉ መንግስትን ደግፉ ተብሎ ማለት ነው እዚህ ስቴዲየም ወጥቶ ነጠላቸው እንደዚህ የደበቁ እናቶች ማለት ነው የወጡት አይነት ሰልፍ ነው የሚሆነው ወይስ የአዲስ አበባ የሚኖሩት ትግራይ ተወላጆች እባካችሁ ከዚህ በኋላ ትግራይ ጦርነት ይበቃታል፣ እናቶች አልቅሷል፣ ከዚህ በኋላ የምታመጡበት ጦርነት የምታመጡ ነገር የለም፣ ዞር በሉ የሚለውን ነገር ነው ወይ የሚያመጡት የሚለው ነገር ላይ እስቲ እናንተ ሀሳባችሁ ደሬ ወደ አንተ እንምጣ። ምንድን ነው እስቲ ሊሆን የሚችለው?
Sensitive፣ በጣም sensitive issue ነው እንዳልከው፣ በጣም ብዙ አንድምታዎች አሉት። በዚህ አጋጣሚ አድማጭ ተመልካቾቻችን ቻናላችንን like፣ subscribe ማድረጋችሁን እንዳትዘነጉ፣ አብራችን ቆዩ። በጣም የሚገርም ነው። እኔ የትግራይ ፖለቲካ በጣም በጣም በብዙ መልኩ ቢተነተን ቢተነተን የተለያዩ dynamics ኦችን የሚወልድ ነገር ነው። ከዚህ ቀደም እንዳልከው በ TPLF ይመጣል፣ አራት ኪሎን ዳግም ይቆጣጠራል። ስለዚህ already ልዕልናችን ይመለሳል በሚል ተስፋ ታጅለው ማለት ነው እንደው በይሉንታ ተሸብበው የወጡ የትግራይ ተወላጆች ነበሩ። ምክንያቱም ፊታቸውን እየሸፈኑ በአደባባይ ማለት ነው በደንብ አይተዋል። ማለት የዛ እንግዲህ ምንም ነጋሪም አያስፈልገውም፣ በደንብ ተመልክተነዋል። አሁን ያለው የፖለቲካ dynamics ተቀይሯል totally። ምንድን ነው TPLF ተፈትኖ ወድቋል። የትግራይ ህዝብን ማለት ነው ወደ ድሮ ወደ ድንጋይ ዘመን የመለሰው። እውነት ለመናገር ማህበራዊና ፖለቲካዊ ኢኮኖሚያዊ ቀውሱ ከግምት በላይ ነው እና ማህበረሰቡ አጠቃላይ ይሄ ጽንፈኛ የሆነውን ዘውጌ ብሔረተኝነትን ሲያቀነቅን የነበረው እንደውም ከብሔረተኝነት ይልቅ ወደ ዘረኝነት ያጋደለው የትግራይ የ TPLF ፖለቲካ ዞሮ ዞሮ ራሱን እንደ gangrene የራሱን ማህበረሰብ ነው የበላው እና አሁን ሊወጣ የሚችለው እንዳልከው የተቀላቀለ ነገር ነው። አሁን አንዳንድ የመረጃ አውታሮች ዝም ብሎ የማህበራዊ ሚዲያ አውታሮች እንደ gossip ነገር ማለት ነው እነሱ የሚሽከረከሩት ዛሬ ነበር፣ ዛሬ ማክሰኞ ነበረ ሊወጣ የነበረው ነገር ግን ከዝግጅት ማነስ የተነሳ ወደ ሐሙስ ተሸጋግሯል ይላሉ። የብልጽግና የመረጃ ምንጮች ደግሞ ሐሙስ ነው የሚሉት። ምንድነው still mobilize ማድረግ ማሳመን ወደ ሰልፍ ለማስወጣት ራሱ ከብልጽግና ካድሬው ወገን ትልቅ ስራ ጠይቆታል ወይ? ምክንያቱም አሁንም በፍቃደኝነት ወጥቶ በቃኝ የሚልበት የራሱ የሆነ የፖለቲካ ቁርጠኝነት ላይ አልደረሰም ወይ ብለን እንድጠይቅ ያደርጋል። ወጥቶስ ማን ነው የሚደግፈው? የእነ ጌታቸው ረዳን ጊዜያዊ አስተዳደር ነው የሚደግፈው። ያንን ደግሞ የሚደግፍ አለ በተዘዋዋሪ፣ ማለት በጣም ብዙ በርካታ የሆነው ብሔረተኛው ጽንፈኛው ብሔረተኛ ደግሞ ያኛውን የሚደግፈው አለ፣ የነ ደብረ ጽዮንም ማለት ነው። ዞሮ ዞሮ የትግራይ ፖለቲካ ይሄ ምንድን ነው ልክ ማሳያ ነው። አንድ ሰው ሲታመም በትኩሳት መልክ ታየዋለህ ወይ ያስመልሰዋል ወይም ነገር ትመለከታለህ። እና አሁን ትግራይ ላይ የምናየው ፖለቲካ የህመሙ ነጸብራቅ ነው። እንደውም ከዚህ ጋር ተያይዞ እንደው ማንሳት የምፈልገው ነገር የብልጽግና ጉባኤ አሁን ሲጠናቀቅ እንግዲህ የፓርቲዎች አወቃቀር አይተዋል። ስራ አስፈጻሚ ላይ 45 ነው አይደለ? 45 ነው እና እዛ ውስጥ የትግራይ ኮታ 2 ነው። ሌሎቹ እነ አፋር 3 ናቸው። እነ ሀረሬ 2 2 ነው።
ሀረሬ 2 ነው።
እና ይህ ስትመለከተው እንግዲህ የ TPLF መራሹ ኢህአዴግ ሲከተል የነበረው constitutional democracy ነበረ። እኩል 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 ነበረ የነበራቸው 9 9 9 አራቱም 36። እና እንግዲህ ያው የትግራይ ፖለቲካ እንግዲህ ብዙ መልኩ የሚገለጽበት ሁናቴ ይሄ ወደ ሲቪል ፖለቲካ አሁን TPLF ቢመጣ ትልቁ አደጋ የሆነው አሁን ስትመለከተው እንግዲህ ብልጽግና እንደ ፓርቲ የሚከተልበት የ proportional representation አለ። በብሔር ቁጥር ብዛት ባለ ቁመና ነው እንግዲህ የምትወከለው። ስራ አስፈጻሚ ውስጥ የአማራ የኦሮሚያ 10 ነው፣ የኦሮሚያ የአማራ 8፣ ሌሎቹ ደግሞ እንደየአስፈላጊነታቸው 3 3 እየተባለ ይሄዳል። እና የትግራይ 2 ሲሆን ከነ ሀረሬ እኩል ማለት ነው። 2 ሲሆን ትንሽ በጣም አነጋጋሪ ነው። ለምንድን ነው 2 የሆኑ ራሱ የሚለው ነገር ሳነሳ ነበር በአይምሮዬ ማለት ነው። ምክንያቱም ቢያንስ ከአፋር እኩል መሆን ነበረበት የሚል ነገር ነው። እንዴት TPLF በሲቪል ፖለቲካ ውስጥ ራሱ ቢገባ ሶስቱም ይሁን እሺ፣
አይ እሱ ነገር ባይዞ አይ መነጋገር ያስፈልጋል። አሁን ለምንድነው ታውቃለህ ወይ TPLF ብልጽግና ውስጥ የለም በሚል እንዳንል ስልጣኑንም ባያገኝም የትግራይ ብልጽግና ስሙ አለ አለን የሚሉ ሰዎች አሉ።
ያስፈልጋል። የትግራይ ብልጽግና
ካሉ ደግሞ ሁሉም በእንትን ነው መስለኛል፣ በህዝብ ቁጥር ልክ ነው መሰለኝ።
በህዝብ ቁጥር ነው።
ሲዳማ 3 ሰጥቶታል ስራ አስፈጻሚ። ለትግራይ ስልጣኑን ባይዞም ብልጽግና ትግራይ ክልልን ባስተዳድሮ ያን ኮታ ለምን አይሰጠውም? ወይስ ቁጥር ከእንደገና ህዝብና ምናምን ቁጥር ተካሂዶ ወደ 2 ወረደ ወይ ብለህ ሌላ ባይዘ ሌላ implication አለው ወይ ነገርም።
ከዚሁ ጋር ተያይዞ እንደው ትዝ ካለህ የ TPLF አክቲቪስቶች ፖለቲካ በወለድ አይደለም በቁጥር አይደለም መሰላት ያለበት የሚል አጀንዳ።
አይ እሱ እነሱ የሚሉት እኮ አንድ ትግራዋን 10 ሌላ ብሔር ነው ማለት ነው በሚለው ነገር ነው። በወለድ ካልሆነ በዛ ምንድን ነው የሚቆጥረው?
ምንድን ነው በተወለደ ብዛት አይደለም የሚል ነገር አይ የእነሱ ነው የእነሱ argument። እና እንደውም ሌላ ቀልድ ምንድን ነበረ፣ TPLF በብልጽግና የፓርቲ ቀመር ከቤቷ ወንበር ይዛ ካልመጣች ወንበር ራሱ አይኖራትም የሚል ነገር
አይ ግን ይሄ ብልጽግና እንትን ላይ እኔ ትንሽ ማብራሪያ ቢደረግ ጥሩ ይመስለኛል። ለምን 2 እንደሆነ ማለት ነው። ለምን ድርጅት ይታወቃል፣ proportional representation ነው የሚጠቀመው ካለ የትግራይ ህዝብ ቁጥር እዛ ቦታ አይደለም የሚሆነው ያለበት ነገር ማለት ነው። ነገር መሀል ደሬ ይሄ 2 የሚለው ነገር በደንብ መታየት መቻል አለበት። አንዳንድ ሰዎች ምንድን ነው የሚያነሱት ሰው የለም ምናምን የሚል ነገር ነው የሚያነሱት። አንዳንድ ሰዎች ግን ምንድን ነው የሚያነሱት ምናልባት ከዶክተር ደብረጽዮን እና ከአቶ ጌታቸው መካከል ወደ ብልጽግና ክንፍ ለመግባት የወሰነ አንድ ቡድን አለ። ለሱ ratio የመያዝ ነገር ለምሳሌ የትግራይ ውክልና 4 ከሆነ ሁለቱን እዚህ ብልጽግና ይወስዳል፣ ሁለቱን ደግሞ በዛኛው የመጣው ክንፍ ይሰጠዋል የሚል አዎ መጠባበቂያ ነው የሚል ነገር ነው አነሱት እንጂ 2 የሚለው ትግራይን የሚመጥን እንዳልሆነ ይታወቃል። ግን በዚህ ጉዳይ ላይም ቢሆን ብልጽግና የሆነ ነገር ማስቀመጥ መቻል
ከመሪው ሊጋጭ ነው። ከመሪው እኮ ሊጋጭ ነው። አሁን ብልጽግና ሆነ ስትገባ የትግራይ ተወካይ ሆነ ስትገባ በዚህ በ proportional representation ቀመር መሰረት ባለ የህዝብ ብዛት መሰረት ትግራይ የሚጠበቅባት 4 ነው ከተባለ ገና ለገና ማለት ነው እንዳልከው ሰው አይጠፋም ብልጽግና ውስጥ። እንግዲህ ኢትዮጵያ ውስጥ ፖለቲካ ማለት ከብዙ ነገር ጋር የተገናኘ ነው፣ ከኢኮኖሚ ጋር የተገናኘ ነው። እና የትግራይ ብልጽግና ተብሎ እነ ሚካኤል ስሁል ምናምን የነሱ ሰዎች አሉ እና 4 ከሆኑ 4 ሆነው መግባት ይችሉ ነበረ እና ቀመሩ 2 ሆኖ fix መደረጉ ደግሞ
አይ ቀመሩ እኮ አይደለም 2 ሆኖ አሁን የሚታሰበው ነገር ምንድን ነው? 2 ሆኖ fix ከተደረገ እሱ ስህተት ነው።
በታሳቢነት
እሱ ስህተት ነው። እሱ ከህዝብ ቁጥር አንጻርም ከምናምን አንጻር ልክ አይደለም ነው። ነገር ግን በታሳቢነት ሲመጡ ቦታ ትይዝላቸዋለህ ማለት ነው።
Okay፣ በታሳቢነት የተቀመጠ ነው።
በታሳቢ የተቀመጠ ይመስለኛል። እሱ ነው አንዳንድ ሰዎች የሚያነሱ። Anyways ጊዜ ይፍታና እናያለን። የመጨረሻ መረጃ ላንሳና እንግዲህ የ medical director
የፈለገ ግዮን
ፈለገ ግዮን ዶክተር አንዱዓለም ዳኜ እንግዲህ ግድያ ተፈጸመ። ከዛ በኋላ በሁለቱም ወገን በኩል ያን የመሰለ ልጅ እንግዲህ እንደዚህ አይነት ዶክተር ማለት ብዙ ሺህ ኢትዮጵያኖችን ለምን እንደዚህ አይነት ዶክተር ratio ን ሲታይ ከህዝብ ቁጥር አንጻር በመቶ ሺዎች ምናምን representation ነው የሚኖረው ነገር ማለት ነው። እና በጣም ቀላል ነገር አይደለም። የጣፊያና ምንድነው ጉበትና እዚህ አካባቢ ያሉትን sub specialist ነው እንግዲህ በጣም ውጭ ሀገር ሄዶ የተማረ በሙያው በጣም የተመሰገነ ዶክተር ነው። እንግዲህ ይህን ዶክተር ተገደለ። በጣም በሚገርም ሁኔታ ከተማ ውስጥ ነው፣ ባህር ዳር ዋና ክልል ዋና ከተማ ላይ።
ያውም ባህር ዳር ዋና
በዚህ በኩል አይ ገዳይ እንዲህ ነው ይላል፣ ያኛው በኩል አይ ገዳይ እንዲህ ነው ይላል። ነገር ግን እስካሁን ድረስ ገዳዩ እንዲህ ነው ብሎ እከሌ ነው ገደለው ብሎ ለዚህ ምክንያት ተገደለ የሚለው ነገር ግን አልወጣም። በመንግስት በኩል ያለው ገዳዮቹ እናፈላልጋለን፣ ቦታው ከዚህ በፊት ሰዎች የሚታገቱበት የሚዘረፍበት ቦታ ነው ምናምን ይላል። ይሄ ማለት እኮ እንደዚህ የሚባል ነገር አማርኛ የለም። የክልሉ መቀመጫ ነች። ያን ቦታ ጸጥታና ስነስርዓት ማስከበልና ወረበላም ካለ መቆጣጠር የመንግስትና መንግስት ግዴታ ነው። በዚህኛው በኩል ደግሞ አይ የገደለው የመንግስት ኃይል ነው የሚለው ክስ ነው የተሰማ ያለው በፋኖ በኩል ማለት ነው። ምክንያት ሲባል ፋኖችን ታክማለህ በሚል ነገር ቂም ተይዟል በዶክተሮች መካከል። ነገር ግን በተጨባጭ የተገደለበትን ሂደትን እንዲህ ነው እንዲህ ነው እንዲህ ነው ብሎ ግን እስካሁን ድረስ ያስቀመጠ ሰው የለም። እንደዚህ አይነት ነገሮች እንደዚህ አይነት ለአገር ወሳኝ የሆኑት እንደዚህ ለአገሪቷ ትልቅ መድኃኒት ሊሆኑ የሚችሉ ሰዎች እንዲሁ እንደ ቀላል ነገር ተገሎ ምናልባት እኮ ይህን ገዳዩ እኮ የሚገርም ነገር እንግዲህ ሰውዬ እንዳልኩ ለብዙ ሺዎች ኢትዮጵያኖች ናቸው። የሚገርም ነገር ሕክምና ratio ቢቀመጥ ማለት ነው። ወይ እኔ እኮ ይሄን የሚገለው እኮ ወይ ዝም ብሎ ትምህርት ቤትም ያልሄደም ሰው ሊሆን ይችላል። አታውቀው። የሚገርም ነገር ማለት ነው። ምን አይነት crisis ኦች ምን አይነት እንደሚያመጡ ማለት ነው። ከሰውም እኮ ለማህበረሰብ ሁሉም ሰው እኩል ቢሆንም ለማህበረሰብ ትልቅ እያስተዋጽኦ የሚያደርግ ሰዎች እኮ አሉ። እስካሁን ድረስ ግን እንግዲህ ይሄ ነው ተብሎ የተነገረ ነገር የለም። እንዲሁ ተደበዝብሶ ወደ መቅረት ነገር እየሄደ ነው። እንደዚህ አይነት ነገሮች ወዴት ነው የሚያመራው? እንዴት ነው በመንግስት በኩል የሚሆን በአማጺ በኩል የሚሆን በሽፍታም በኩል የሚሆን እንደዚህ አይነት ሰዎችን ኢትዮጵያዊ የሆነ የምትገል ከሆነ ምንድን ነው ከዚህ ጀርባ ያለው መልእክት የሚለውን ነገር እስቲ እዛ ላይ ትንሽ።
እሺ፣ በአጭሩ እንደው ለማከል ያህል ያው እንግዲህ እንደዚህ አይነት ግድያዎች በሚፈጠሩበት ጊዜ ከበስተጀርባው የተለያዩ ተፋላሚ ወገኖች ለፖለቲካ ፍጆታ even ለመጠቀም ራሱ ሲዳዱ ትመለከታለህ። ዞሮ ዞሮ ግን ጣትን የምትጠቁመው ዋነኛ ጣትን የምትጠቁመው ወደ መንግስት ነው። ለምን መንግስት የዜጎችን በህይወት የመኖር ዋስትና የማስጠበቅ fundamental የመጀመሪያው ስራ የመንግስት ስራ ይሄ ነው። ይሄንን መወጣት ካቃተው መንግስትን ስራውን ባለመወጣቱ ብቻ ተወቅሰዋል። Non-state actor ኦች ለፖለቲካ ዓላማ ሊሆን ይችላል፣ ለፈለጉት ዓላማ ያን ነገር ግድያውን capitalize አድርገው የፖለቲካ ትርፍ ሊያተርፉበት ይችላሉ። መንግስትም ራሱ ጉዳዩን የማድበስበስና ጣቶችን የመጠቆም ማለት ኃላፊነቱን እኮ አለመወጣት እኮ ነው። ለምሳሌ አንተ ወጥተህ ካልገባህ እኮ ግብር የምትገብርለት መጀመሪያ በመንግስትነት የሚሰየመው ዜጎች እያንዳንዱ ዜጋ ማለት ነው ያለውን በጣም ያልተገደበ ነፃነት ቆንጥሮ አንድ ትልቅ መንግስት የሚያቋቁመው መጀመሪያ በህይወት ለመኖሩ ነው ማለት ነው። እና ከጫካ ስርዓት ከ state of nature ወደ መንግስታዊ ቅርጽ ወደ ስርዓታዊ መንግስት የምትሸጋገረው ያንተን ደህንነት ዋስትና የሚያስጠብቅ አካል ከበላይ ሲሾም ነው ማለት ነው። እና ይህንን fundamental ስራ መስራት ካልቻለ መቼም እንግዲህ የመንግስትን weakness እንተቻለን። ሌሎቹ ደግሞ በግብረ ገብ
አይ እንዲያው ከሱ ብቻ አሁን ጸጥታው ማስከበሩ የመንግስት ግዴታ ነው። የምንም ጥያቄ ውስጥ አይገባም። Once እዛ አካባቢ chaos ተፈጥሯል፣ ግን የማይካድ ነገር ነው። በእንደዚህ አይነት ሂደት ውስጥ እኔ አሁን የሚያነሳው ነገር እንደዚህ አይነት የሰው እንቁ ሆኑት ለምን ሰው እንቁ ምን ሰው ሁሉ እኩል ነው ብያለሁ ቅድም። ለሰው ልጆችን ከበሽታ ከመፈወሳቸው ማንኛውም ተራ ሰው የማያደርገውን እውቀት ያላቸው ሰዎች በተለይ ሰው ህይወትን መታደግ ላይ ማለት ነው። እንደዚህ አይነት ሰዎችን ነጥሎ መግደሉ ግን አማራንም ይሁን ኢትዮጵያንም ይሁን ምንድን ነው የሚጠቅመው?
ማደሄት ነው፣
ይሄ እኮ ቀጥታ እኮ ሀገርን መጉዳት ነው።
ምንም የለው።
እኔ እንደዚህ አይነት ድርጊት ላይ የምሳተፍ አካል የኢትዮጵያ ጠላት ነው ብዬ ነው የማስበው።
ትክክል።
ለምን ታውቃለህ? ቀጥታም ሆነ የሰውዬ በኖረ ቁጥር እኮ ኢትዮጵያ ውስጥ በኖረ ቁጥር ማንኛውም regardless of ከየትኛውም ሃይማኖት፣ ከየትኛውም ዘር፣ ከየትኛውም ነገድ ሳይለይ ኢትዮጵያ ምድር ውስጥ አገልግሎት በሰጠ ቁጥር ያክምሃል ማለት እኮ ነው እኮ ይፈውስሃል፣ ያድንሃል ማለት ነው።
የማቆርቆዝ ማህበረሰብ
ስለዚህ አገር የማቆርቆስ ዓላማ ያለውም ሌላ እጅም አለ እንዴ ብለህ እንዲጠረጠርም እኮ ያመጣል። ተጠብቆ ነው የሰውዬ ወደ ቤቱ እየሄደ ያለ ዶክተር ምን አይነት ሰው እንደሆነ ይታወቃል ማለት እኮ ነው እኮ ዝም ብሎ random አይደለም የተመታው።
አይደለም።
የተፈልጎ የሰውዬ ደግሞ ምን አይነት ሙያ እንዳለውና በምን አይነት ሁኔታ ሀገሩን እያገለገለ እንዳለ ይታወቃል። እንደዚህ አይነት አይንን የማጥፋት ስራ ማን ነው የሚሰራ ብለህ ስታስብ በእኔ በኩል ማለት የኢትዮጵያ ጠላትና ወይ ደግሞ ኢትዮጵያ ቁርቋዜ የሚፈልጉ ኃይሎች ናቸው። እነሱ ሰዎች በ color እዚህ ላታያቸው ትችላለህ። የኛው ጉድ ተላላኪ ሆኖ የሚጫወት ጫወታ አለ ማለት ነው። እንግዲህ የሚገርም ነገር ማለት ነው። ስታይ ፊት ለፊቱ የኔ ዋንተ ወንድም የሚመስል ሰው ሊሆን ይችላል። ነገር ግን የአገር ጠላት የሆነና ሀገሪቷ እንድትቆረቁዝ ስራ የሚሰሩ ሰዎች አሉ ማለት። ውድ አድማጭ ተመልካቾቻችን፣
ካለን ሰዓት አንጻር
ካለን ሰዓት አንጻር እንግዲህ የዛሬው ዕለታዊ ዝግጅታችን እዚህ ላይ እንቋጫለን። እንግዲህ ኢትዮ ውይይትን subscribe በማድረግ እንደዚሁም ደግሞ like፣ share በማድረግ ሀሳባችሁን ደግሞ በሀሳብ መስጫ box ውስጥ እያረጋችሁልን ከኛ ጋራ ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱ።